አንዳንድ ሰዎች ግን ትዳርን እንደ ቀልድ የምናየው ነገር ግን ነገ ዋጋ እንደሚያስከፍለን አንጠራጠር። ዛሬ በንዴት በብስጭት የተለያየ ነገር ልናደርግ እንችላለን። ግን ንዴቱም ያልፋል፣ ብስጭቱም ያልፋል፣ ጸቡም ያልፋል። ወደ ሰላም መምጣት ይመጣልና በዛን ሰዓት ግን በፊት ያደረግናቸው አክቶች ዋጋ የሚያስከፍሉን ይሆናል ማለት ነው። ሲቀጥል ደግሞ የምታደርጉት act ሩታና ዳኒ ትክክል ነው ብዬ እኔ አላስብበትም። እሱስ ስለሚወዳት ስለሚያፈቅራት ሊሆን ይችላል። እሷስ ቢያንስ ለቤተሰብ ክብር ይኑርሽ፣ ለትዳርሽም ክብር ይኑርሽ፣ ለባልሽም ክብር ይኑርሽ። አንዲት ሴት ልጅ የምትከበረው ራሷን ስታከብር እንጂ ራሴን ራሴ ያላከበርኩት ማንም የኔን ማንነት ሊያከብርልኝ አይችልም። አንዲት ባለትዳር ሴት ከሚፈልጋት ወንድ ጋር መሄድ አያስፈልግም። ለሰላምታ ሊሆን ይችላል። ከዛ በተረፈ ግን እንዲህ ወጥቶ አብሮ መዝናናት፣ አንድ ቤት መሆን ወዘተ ምናምን በጣም ያስጠላል። ይህ እንደ ሀገራችን ባህል ነው እንግዲህ በሀገራችን ባህል ማለት ነው። እና እኔ በጣም የታዘብኩትና ከሷ እሱ ከሱ እሷ የአብርሽና ማለቴ የሩታና የዳኒ ነገር እውነት ለመናገር ለተመልካች ራሱ ክብር ይኖራችሁ። ጭንቅላታችሁና ሞራናችሁ በጣም የዘገጠና የወደቀ ነው። ሰላም ሰላም! ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ በአጠቃላይ ሰላማችሁ ብዙ ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያን እንግዲህ ክርስቲያን እህት ወንድሞችም የትኛውም ሙስሊምም እህት ወንድሞችም ብቻ በዓለም ዙሪያ ያላችሁ በኢትዮጵያም በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም የሰው ዘር በሙሉ ብሔር፣ ቋንቋ፣ ቀለም፣ ዘር ሳይል ሰላማችሁ ብዙ ትርፍ ይበልኝ። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። እንግዲህ መግቢያ ላይ እንዳያችሁት በጣም ስላስጠሉኝና አክታቸው በጣም ስላናደደኝ ነው silent አድርጌ ያመጣሁት ቪዲዮቸውን ማለት ነውና ይህን ያህል ቅለት እስከዚህ ድረስ መዋረድና ራስን ዝቅ ማድረግ እንደኔ ተገቢ ነው ብዬ አላስብም። ይህ ቪዲዮ አይደለም ለራሳችሁ ለልጅ ልጅ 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 ይተርፋል። ሞኝና ወረቀት የያዘውን አይለቅ ይባላል። ሲቀጥል ደግሞ ትዳር ያለሽ ሴት ነሽ። ከቤተሰቦችሽ የወጣሽው ለአብርሽ ብለሽ እንጂ ለዳኒ ብለሽ አይደለም። አሁን ደግሞ ከአብርሽ የወጣሽው ለአብርሽ ሳይሆን ለዳኒ ብለሽ መሆኑ በጣም ያስጠላል። ማርያምን ነው የምልሽ፣ በጣም ነው የሚያስጠላው። አንዲት ሴት ልጅ በሀገራችን ባህል አይደለም ጥፋት ያላጠፋ ቢያጠፋ እንኳን ተነጋግረው ተመካክረው አይደለም ከሚፈልጋት ወንድ ቤት መሄድ ቀርቶ ነውና ከእናት አባቶቻቸው ቤት አይሄዱም። ከዛው ራሳቸው ችግራቸውን ችግር ፈትተው መኖር የሚችል እንጂ ዝም ብሎ ገና አንድ ተናገረኝ ፉን ብሎ መሄድ፣ አንድ ነገር አየሁ ፉን ብሎ መሄድ፣ ይህ እብደት እንጂ ስነ ስርዓት አለው ብዬ እኔ አላምንም። ሴት ልጅ ስነ ስርዓት ሲኖራት ነው። ካልተመቸሽ ካልፈለግሽው ተነጋግረሽ ተመካክረሽ አንተም ወደ ተመቸህ እኔም ወደ ተመቸኝ መሄድ ያስፈልጋል ይባላል እንጂ ዝም ብሎ እንደ ፈረስ ጋጠወጥ እየዘለሉ በመሄዱ ትርጉም አለው ብዬ እኔ አላምንበትም። ለቃላቴ ግን በጣም ይቅርታ። በእውነት ነው የምላችሁ ቤት ተመልካች በጣም ስላናደዱኝ ነው። አሁን እንደዚህ ማድረጉ ዳኒ እንኳን እጁ ላይ ገብታ እጁ ላይ ባትገባም በዛን ሰዓት እንዴት እንደሚጥር እንደነበረ እንዴት እንደሚያደርግ አይጠራጠር ነው። እመኑ፣ ይጠብቁ። ዳኒ አብሯት ተኝቶ አስክሮ ቪዲዮ ካልያዘባት ውሸታም ትላላችሁ በኋላ። የዳኒ ልብ የሚያውቅ ነው የሚያውቀው። ስለዚህ ሩታ ደግሞ ለቤተሰቦችሽም ክብር ይኑርሽ፣ ለትዳርሽም ክብር ይኑርሽ። የከሌ ልጅ መባል ራሱ በጣም ውርደት ነው። እንደኔ በቃ እኔ እንጃ በጣም ነው የሚያስጠላው። ማርያምን ነው የምላችሁ።
በጣም አይደለም ትዳር እያለ ትዳር ባይኖርም እንኳን በጮኝነት እንደዚህም አይደረግም። እንኳን አብሮ አንድ ቤት እያሉ ከባሏ ጋር ጭራሽ ደግሞ ብላ ብላ ከሚፈልገኝ ወንድ ጋር። ኧረ በስመ አብ! ኧረ ተረጋጊ ወደዛ።